ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። የስልጣን ባለጸጋው ኤርትራን ከ30 ዓመት በላይ የመሩትና ምርጫ ለሚሉ አይናቸው ላፈር የሚሉት ፕሬዚዳንት ኢሳያስ አፈወርቂ ሪከርድ ሰበሩ። የቀድሞ የኢትዮጵያ ፕሬዚዳንት ኮሎኔል መንግስቱ ኃይለማርያም በአሰብ ወደብ ባለቤትነት ላይ ሚስጥር አወጡ። ኮሎኔሉ ስለ ታጁራና ምጽዋም አዲስ ነገር ተናግረዋል። በሻዕቢያ መንግስት መሪነት የአፋር ክልልን የጦርነት ቀጠና ለማድረግ የሚንቀሳቀሱ ባንዳዎች ከጥፋት ተግባራቸው በአስቸኳይ እንዲታቀቡ የአፋር ሕዝብ በጽኑ አሳሰበም። በአሸባሪ ኦነግ ሸኔ ቡድን ላይ እርምጃ የተወሰደ ሲሆን፣ በሌላ በኩል በሰሜን ሸዋ ዞን የሚገኝ ጽንፈኛ ቡድን የመንግስትን የሰላም ጥሪ ተቀብሎ እጅ እየሰጠ ነው ተብሏል። በስፋት እንመለስበታለን። ከውጭ የሩሲያና ቻይና ከዛሬ ጀምሮ ለ3 ለተከታታይ ቀናት የሚቆይ ወታደራዊ ልምምድ በጃፓን ባህር ላይ የሩሲያ የወደብ ከተማ ከሆነው ቭላዲቮስቶክ አቅራቢያ መጀመራቸው ተሰማ። ክቡራን ተመልካቾቻችን፣ ከመሀል ሚዲያ እነዚህና ሌሎችንም ዜናዎች ይዘን ቀርበናል። ካፍታ በኋላ እንመለሳለን። ዩቱብ ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችሁን ሁኑ። በቅድሚያ የኤርትራ ፕሬዚዳንት ኢሳያስ አፈወርቂ ሰባተኛ ደረጃን ይዘው ከነበሩበት ደረጃ ሪከርድ መስበራቸው ተሰማ። ምርጫ፣ ህገ መንግስት፣ መድብለ ፓርቲ፣ በጀት፣ ምንጭርጭር፣ ድርድር አይመቸኝም የሚሉት አምባገነኑ ኢሳያስ አፈወርቂ ለረዥም ጊዜ በስልጣን ወንበር ላይ በመቀመጥ የሰባተኛ ደረጃን ተቆናጥጧል። በዚህ የደረጃ ሰንጠረዥ ቀዳሚውን ስፍራ የያዙት የካሜሩን ፖል ቢያ ሲሆኑ፣ ፕሬዚዳንት ኢሳያስ ለየት የሚያደርጋቸው ለነጻነት ታገልኩ ብለው ምርጫም ህገ መንግስትም እንዳይኖር ያደረጉበት መንገድ በብዙዎች ዘንድ አግራሞትን ጭሯል። ፕሬዚዳንቱ ለኤርትራ ህዝብ ነጻነት ትግል በሚል ከከሰመው ህወሀት ጋር በመሆን ለበርካታ ዓመታት ትግል ያደረጉ ቢሆንም፣ ሁለቱም ኃይሎች በስልጣን ዘመናቸው አምባገነንነትና ረግጦ መግዛትን ተግባራዊ ሲያደርጉም ተስተውሏል ተብሏል። ይባስ ብሎ ከጎረቤት ሀገራቸው ኢትዮጵያ ጋር ያላቸውን ዲፕሎማሲያዊ ግንኙነትና ኢኮኖሚያዊ ትስስር ችግር ውስጥ መግባቱን ተከትሎ የሀገሬው ህዝብ ለተለያዩ ስደትና እንግልት እየተጋለጠ መምጣቱን ሪፖርቶች አመላክቷል። በተለይ ደግሞ የኢትዮጵያ ታሪካዊ ርስቶች አንዱ የአሰብ ወደብ ጉዳይ አታንሱብኝ የሚሉት ፕሬዚዳንቱ ይህንን ጉዳይ ወደ አጀንዳ በመቀየርና የስልጣን ማራዘሚያ በማድረግ ሙጥኝ ማለታቸው ሀገሪቱ ከሌሎች ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት እንዲሻክር አድርጎታል። በዚህ ረገድ የአሜሪካው ፕሬዚዳንት ለፕሬዚዳንት ኢሳያስ አምስት አንኳር ማስጠንቀቂያ አዘል ደብዳቤ የላኩ ሲሆን፣ ከነዚህም በተለይ በኢትዮጵያ የቀረበውን የባህር በር ጉዳይ በሰላማዊ መንገድ በንግግር መግባባት ላይ እንዲደርሱ የሚል አንቀጽ አለበት። አሰብ በታሪክ አጋጣሚ ሀገር ሻጮች ለአስተማሪያቸው ፕሬዚዳንት ኢሳያስ አሳልፈው የሰጡት ቢሆንም፣ አሁንም ንብረትነቱ የኢትዮጵያ መሆኑን የታሪክ መዛግብት ይዘውት የሚወጡ መረጃ እያመላከተ ይገኛል። ከእነዚህ አንዱ የሆነው እስኪ ተከታትለን እንመለስ።
ምጽዋን፣ ዘይላንና ታጁራን የመሳሰሉትን የባህር በር አልባ በማድረግ እድገቷን አቆርቁዞ የኋላ ቀር ኋላ ቀር ሌላው ቢቀር ወይም ሌላ ማድረግ ባንችል ቢያንስ ቢያንስ
በአፋር ክልል የበርሃሌ ከተማና አካባቢው ሕዝብ ዛሬ በጠዋቱ ሰላማዊ ሰልፍ በማድረግ የሻዕቢያን የጦርነት ዝግጅት በጽኑ አውግዟል። ሰልፈኞቹ ከአምባገነኑ ኢሳያስ አፈወርቂ መንግስት ተደርጎ እየተሴረባቸው ያለውን የአፋር ክልልን የጦርነት ቀጠና ለማድረግ የሚንቀሳቀሱ ባንዳዎች ከጥፋት ተግባራቸው በአስቸኳይ እንዲታቀቡ በጽኑ አሳስበዋል። በተመሳሳይ ሰልፈኞቹ ብልጽግና ፓርቲ የአፋር ሕዝብን የዘመናት ጥያቄ የመለሰ ፓርቲ ነው፣ በፕሬዚዳንት አወል አርባ የሚመራው የአፋር ክልል መንግስት የአፋር ሕዝብ ትክክለኛ ወኪል ነው፣ የሻዕቢያ ተላላኪዎች የክልላችንን ሰላም እንዲያደፈርሱ በፍጹም አንፈቅድም፣ የሻዕቢያ ተላላኪዎች የበርሃሌን ሕዝብም ሆነ የአፋር ሕዝብን አይወክሉም የሚሉ መፈክሮችን እያሰሙ መዋላቸው ተሰምተዋል። ሬጅመንቱ በአሸባሪ ኦነግ ሸኔ ቡድን ላይ እርምጃ ወስዷል። የማዕከላዊ እዝ የአይበገሬ ክፍለ ጦር ሬጅመንት በምዕራብ ሸዋ ዞን ቶሌ ወረዳ ጉለሌ ቀበሌ በአሸባሪው ቡድን ላይ በወሰደው የተጠና እርምጃ የጥፋት ቡድኑን በመደምሰስ የተለያዩ መሳሪያዎችንና ተተኳሾችን በቁጥጥር ስር አውሏል። የሬጅመንቱ አዛዥ ሻምበል ምስጋናው ተሾመ የሬጅመንቱ ሰራዊት በየጊዜው በሚያደርጋቸው የተቀናጀ ዘመቻ በዘራፊ ቡድን ላይ ከፍተኛ ኪሳራ እያደረሰ መምጣቱን ተናግሯል።
በሌላ ዜና በሰሜን ሸዋ ዞን ጽንፈኛ ቡድን የመንግስትን የሰላም ጥሪ ተቀብሎ እጅ እየሰጠ ነው። በሰሜን ሸዋ ዞን መራቤቴ ወረዳ ታች ቤት ንዑስ ወረዳ በፕሮፓጋንዳ ተሰብከው ጫካ ገብተው የነበሩ የጽንፈኛ ቡድን አባላት በየዕለቱ የመንግስትን የሰላም ጥሪ በመቀበል ላይ መሆናቸውን የአየር ወለድ ክፍለ ጦር አዛዥ ኮሎኔል ማቴዎስ ማዴቦ ተናግሯል። የአየር ወለድ ክፍለ ጦር አዛዡ ዛሬም 79 የጽንፈኛ አባላት ከነሙሉ ትጥቃቸው የመንግስትን የሰላም ጥሪ በመቀበል ለአየር ወለድ ሰራዊት እጅ መስጠታቸውን በመግለጽ ለዚህ ሰላማዊ ስኬት መሳካት የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የመራቤቴ ህዝቦች እና የጥምር ጦሩ ከሰራዊቱ ጋር በመሆን ያበረከቱት አስተዋጽኦ ሰፊ ነው ብሏል። ኮሎኔል ማቴዎስ አሁንም በጫካ ለሚገኙ የቡድን አባላት ኢትዮጵያዊ ወንድሞቻችን ናችሁ፣ ኑ የሀገር ሰላምን በማስፈን ኢትዮጵያን እንገንባ፣ ልዩነታችንን በሰላማዊ በሰለጠነ መንገድ መፍታትን እንለማመድ በማለት መልእክታቸውን አስተላልፈዋል። የአየር ወለድ ክፍለ ጦር ዘመቻ ኃላፊ ሌተናል ኮሎኔል መኩሪያ ሙሉነህ በበኩላቸው የመንግስትን የሰላም ጥሪ በመቀበል እጃቸውን ለሰጡ ለታጠቁ ኃይሎች በሙሉ ሰራዊቱ በክብር በመቀበል ወደ ቤተሰቦቻቸው እንዲቀላቀሉ አስፈላጊውን ህጋዊ ጥበቃ እያደረገ ይገኛል ሲሉም ተናግረዋል። የኮማንዶ ሬጅመንት በሰሜን ሸዋ ዞን ኤፍራታና ግድም ወረዳ ፍርዳ ውሃና ካራ ለጎማ ቀበሌ የጽንፈኛው አባላትን በቁጥጥር ስር አውሏል። የኮማንዶ ሬጅመንት አዛዥ ሻምበል መልካሙ ገነት እንደገለጹት ሬጅመንቱ ባካሄደው ኦፕሬሽን በኤፍራታ ግድም ወረዳ ካራ ለጎማና ፍርዳ ውሃ ቀበሌ በስውር ሲንቀሳቀሱ የነበሩ የጽንፈኛው አመራርና አባላትን ከነትጥቃቸው በቁጥጥር ስር ውሏል። አቶ ጋሻውና አቶ በለጠ የተባሉ የጽንፈኛ ቡድን ሎጂስቲክስ ኃላፊዎች ከነ ግብረ አበሮቻቸውና አራት ክላሽ አንድ ብሬን ተማርኳል። ህብረተሰቡ አስፈላጊውን ድጋፍ ሁሉ እያደረገ ነው ያሉት ሻምበል መልካሙ ገነት ሬጅመንቱ በጽንፈኛው ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥል ገልጸዋል። በቅርቡ በትግራይ ክልልና በአማራ ክልል የተጀመሩ የጦርነት ይብቃን ዘመቻዎች አሁንም በተለያዩ የትግራይ አካባቢዎች ቀጥሏል። እነዚህ በተለያዩ የማህበረሰብ ትስስር ገጾች እየተሰራጩ የሚገኙት ልክ እንደ No More እንቅስቃሴ የሆኑ ሲሆን የሀገሪቱ ህዝቦች ለሰላም ትርክት በማድረግ ጦርነትን ማስቀረትና ለትውልድ የምትተርፍ ኢትዮጵያን እናሸጋገር የሚል መልእክቶችን እየተስፋፋ ነው። በዚህ ዘመቻ ከተከፉትና በሰሜን ጦርነት ለነበረው እልቂት ተጠያቂ ከሆኑት አንዱ በትግርኛ ስሙ ወላይ ኋላም ስታሊን ብሎ የቀየረው ግለሰብ ወጣቶቹ የሚያደርጉትን የሰላም ዘመቻ አሁንም ሲቃወምና በዚህ ዘመቻ ላይ የቀረቡትን ሲያንቋሽሽ ተሰምቷል። እስኪ ያለውን እንቅስቃሴ ምን እንደሚመስል ተከታትለን እንመለስ።
ሰላም ቤተሰብ፣ እስኪ እዚህ ጋር ያለው የጦርነት አሽቃባጭ የሚለው ሰምተን እንመለስ።
ጦርነት አልፈልግም። እኛ በቃ ጦርነት በቃ የሚሉ ትግራይ ቲክቶከሮች አሉ። ትግራይ ጀዝባ ጀዝባ ልጆች ቢዝነስ ነው እንደዚህ። በቃ ጦርነት አልፈልግም እኔ ከዚህ በኋላ ለ80 ዓመት ምናምን ብዬ ምናምን 80 ዓመት 80 ዓመት ነው እንትን የሚኖርበት 80 ዓመት የለም እኮ። 100,000 follower አለኝ ብሎ ቲክቶክ አለ እንደዚህ ሞባይል ይዛለ ጦርነት ይቁም። ይሄ ጀዝባነት ነው።
ይቅርታ፣ በእንደዚህ አይነት ቪዲዮ እንኳን መጥቼ አላቅም። ምክንያቱም ከማንም ፖለቲካ ውጪ ነፃ ስለሆንኩ ፖለቲካ ማውራትም ስለማይመቸኝ፣ ግን ለሱ መልስ ለመስጠት ነው የመጣሁት። በአማርኛ ስለተናገርክ በአማርኛ መልስልሃለሁ። አንተ ርካሽ ምን አርጉ ነው የምትልን ያለው? በቃ ፖለቲከኞች አንፈልግም፣ ጥጊያቸው ያዙልን። አሁንም ጦርነት አንፈልግም። አየው ይሄን ቪዲዮ።
ያለፈውን ይብቃን፣ ጦርነት ይብቃን፣ Stop war።
እንዲህ ስላልን ነው ጀዝባ አስባለን አይደል? የጦርነት አሽቀባጭ ካሁን በኋላ ሰርተህ ብላ ሌባ ይብቃ። አስመራ ሄድኩ ሰላም ለመስበክ ነው እንዴ? በጦርነት የተሞላ ዩቲዩብ ስለቆመብህ ነው እንዲህ የምታሽቃብጠው? ውሸታም። ጦርነትን አፋፍመህ የትግራይ እናት ልጇን ስትገብር ስትራብ ዞር ብለህ ያላየ ጭራሽ ሞራልን ከየት አምጥተህ ነው stop war የምትቃወመው? ዳግም ወጣት እንዲያልቅልህ ነው ያንተ ዩቲዩብ መሸቀያ ያሰብከው? በል ካንተ የሚበልጥ ጀዝባ የለም። በዚህ ያክል ደረጃ ትወርዳለህ ብዬ አልገምትም ነበር። አሁንም stop war፣ ሰላም ለህዝባችን፣ ተፈናቃዮችን ወደ ቤታቸው ይመለሱልን። አለቀ።
ይኣክል! ተፈናቐልትና ናብ ቦትኦም ይመለስ። ንመበል ሓምሻይ ክረምቲ ተፈናቐልትና ኣብ ኬንዳ ኣይነብርን። ድምፂ ተፈናቐልቲ ይሰማዕ። ይኣክል!
ጦርነት እኮ መፍትሄ አይደለም። በባለፈው ጦርነት ስንት ወንድሞቻችንና እህቶቻችን አጣን። ያ ነገር ድጋሜ እንዲከፈት ነው? ግን ተሳስተሃል። እንዲያውም ከኛ ጎን ነው መሆን የነበረብን። ጦርነት መቃወማችን ስህተት አይደለም። አሁንም ላንተ ዩቲዩብ ብለን የሚነሳ ጦርነት የለም። Stop war፣ ሰላም ለህዝባችን፣ ተፈናቃዮችን ወደ ቦታቸው ይመለስልን።
ጦርነት አልፈልግም። እኛ በቃ ጦርነት በቃ የሚሉ ትግራይ ቲክቶከሮች አሉ። ትግራይ ጀዝባ ጀዝባ ልጆች ቢዝነስ ነው እንደዚህ። በቃ ጦርነት አልፈልግም እኔ ከዚህ በኋላ ለ80 ዓመት ምናምን ብዬ ምናምን፣ ይሄ ብልጽግና ዲዛይን አድርጎ ሰሞኑ ያወጣቸው እንትኖች ናቸው። ቲክቶክ ላይ በደንብ አድርጋችሁ ስሩ ምናምን ተብለው።
አዎ ልክ ነን። አዎ መሞት አንፈልግም። አዎ የ60ና የ70 ሽማግሌን ወደ ስልጣን ለማምጣት ብለን እኛ ወጣቶች ማለቅ የለብንም። እኛ እኮ ፋኖም አይደለንም፣ TPLFም አይደለንም፣ ብልጽግናም አይደለንም፣ አባኦም አይደለንም፣ ወጣት ነን። ይሄ የሻገታ ፖለቲካችን ወደ ስልጣን ለማምጣት ብለን እኛ ምንም ያላየነው፣ ምንም ያልበላነው፣ ሮጠን ያልጠገብነው ወጣት ማለቅ የለብንም ነው እያልን ያለ ነው። አዎ ልክ ነን። ጦርነት አንፈልግም። ከፈለጋችሁ ውጡና ተዋጉ፣ ሙቱ፣ ይለቁ፣ አያገባንም። አንድ የ60 ዓመት ሽማግሌ ለማኖር ለማስቀጠል ብለን እኛ ወጣቶች ማለቅ የለብንም። ልክ ነን።
ትግራይ የኢትዮጵያ ራስ ነች። ራስ ሲታመም መላ አካል ያመናል። ያለፈው ጦርነት ብዙዎችን አስለቅሶናል። እስካሁን ድረስ ድህነት ከቶናል። ጦርነቱ ከትግራይና ከአማራ ክልል አልፎ መላው ኢትዮጵያ ነክቷል፣ አሳዝኗል። ዛሬም ይህ ነገር ሊደገም ድግስ ላይ እንዳለን እየሰማው ነው። እኛ ምን አይነት ህዝቦች ነን? ካለፉት ነገር የማንማር። በዚህ ጦርነት ውስጥ እስካሁን ድረስ ማን አለቀሰ? ለራሳቸው ጥቅም ሲሉ የሚያጋጩን ሰዎች የራሳቸውን እንጀራ እየጋገሩብን ነው። እናት ግን ዛሬም 5 ዓመት 4 ዓመት ቢያልፍም ታለቅሳል። እናት ግን ዛሬም አንድ ልጅ ብቻ ተርፏት አንድ ልጇንም እንዳይነጥቋት ጸሎትና ምህላ ውስጥ ገብታለች። ትላንት ከትላንት ወዲያ መንግስትን፣ ህዝብን እንዲሁም የሃይማኖት አባቶችን፣ የሀገር ሽማግሌዎችን ስለ ሰላም ስጠይቅ ነበር። ዛሬ ግን የነቃ ትውልድ አለ። ዛሬ ብቻዬን አይደለሁም። እልፍ አእላፋትን ይዤ ስለ ሰላም እናገራለሁ። ይህ ጦርነት በድጋሚ ትግራይ ላይ ከጀመረ ማንም ከማንም ጋር አይተርፍም። የደቆሰን ያ የሐዘን ድባብ መቃብር ውስጥ ያስገበናል። ጠመንጃው ተቀጥቅጦ ቀልጦ ማረሻና ሞፈር ይሰራበት። ታንኮችና መድፎች ወንድም ከወንድሙ ጋር የሚጋደልበት መሳሪያ አይሆን።
ሀገርና ደንበርን የሚጠብቅ እንጂ
ከኔ ጋር የምትስማሙ ሰዎች comment ላይ ጦርነት በቃን እያላችሁ ለሰዎች ሁሉ አጋሩላቸው። ይህንን challenge አንድም follower 100ም 1 ሚሊዮንም follower ያላችሁ ተቀላቀሉት። ጦርነት በቃን፣ ኲናት ደው ይበል።
የኦሮሞ ልጅ ነኝ። የምትበሉት ብሉ፣ የምትጠጡት ጠጡ። ገና እኔ በምወደው በአማራ አትምጡ።
የአማራ ልጅ ነኝ፣ የወንዶቹ ቆና፣ በኦሮሞ ሕዝብ አትምጡብኝ፣ አጸፋዬ ከባድ ነውና።
ሞት እያለ ክፋት ሰዎች ምን ያደርጋል? በአንድ ጥይት የወንድሜ ነፍስ ለምን ይላቀቃል?
የምንኖረው በአንድ ሀገር፣ የምንገለጸው በአንድ ባንዲራ። ወንድሞቼ በዘረኝነት ሀሳብ ተውጠን አንፈተን በዲያብሎስ ስራ።
ወይ ሀብታም አይደለን ደልቶ የምንጣለው፣ ድህነት አሽቶን ነው ብሔር የምንቆጥረው።
አንተ ጅል ትውልድ ለእናትም እንኳን የማትራራው ቢገባ አማራ፣ ኦሮሞ፣ ትግራይ ሁሉም የሰው ዘር ነው።
ኧረ በእመቤቴ፣ ኧረ በማርያም ጦርነት አቁሙ። ሰላም ከሌለ ምንም ነገር የለም። ይቅር አታልሙ።
ብሔር አታበላልጡ ናችሁ እኮ እከያ። በአንድ ድምፅ እናብር እንቁም ለኢትዮጵያ። ጦርነት
ይቁም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውሳኔ አሳልፋ እስክትተገብር ድረስ በሁሉም ሰንበት ትምህርት ቤት በአጫብር ስም የሚደረግ ዝማሬ እንዲቆም ተወሰነ። ውሳኔውን ያሳለፈው የአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ባካሄደው ጠቅላላ ጉባኤ ነው። ጠቅላላ ጉባኤው የአጫብር ስም ይተገበር ያለ አዘማመርን በተመለከተ የዘርፉ ሊቃውንትን ጨምሮ ብዙ አባቶችንና ምዕመናንን ያሳዘነ ጉዳይ በመሆኑ በሊቃውንት ተጠንቶ በቅድስት ቤተ ክርስቲያን ውሳኔ ተላልፎ እስኪተገበር ድረስ ሁሉም ሰንበት ትምህርት ቤት የአጫብር ስም የሚደረግ ዝማሬን እንዲያቆሙ ብሏል። ጉባኤው የሰንበት ትምህርት ቤትን ዝማሬ በተመለከተም ሁሉም ሰንበት ትምህርት ቤት የሚጠቀምበትን ልብስ ስብሐት የካህናት በተለይም የዲያቆናት አክሊል የሆነና ተመሳሳይ የሆነ ከዚህ በኋላ የትኛውም ሰንበት ትምህርት ቤት እንዳይጠቀም ያለ ሲሆን የልብስ ስብሐትና የአክሊል አይነት ተወስኖ በመመሪያ እስኪወርድ ድረስ ከካህናትና ከዲያቆናት አልባሳትና አክሊል ውጪ ሰንበት ትምህርት ቤቶች ባላቸው ልብስ ስብሐት ይጠቀሙ እንዲቆይ ወስኗል። አዘማመርን በተመለከተ ያሬዳዊ ዜማን የጣሰ ወደ ጭፈራ ያደላ አዘማመር እንዲቆም ይህንንም ለማስፈጸም ከክፍለ ከተማ አንድነት ክትትል እንዲያደርግ ስምምነት ላይ መደረሱን አሳውቀዋል። ከላይ በተጠቀሱት የአለባበስና አዘማመር ጉዳይ በሀገረ ስብከት መምሪያ እንዲተላለፍና ሰበካ ጉባኤያት ቁጥጥር እንዲያደርጉ ስምምነት ላይ መደረሱንም ገልጿል። መረጃውን ከአዲስ አበባ ሀገረ ስብከት የተገኘ ነው። የሃይማኖቶች ለሰላም ለአንድነትና ለአብሮነት በሚል መሪ ሀሳብ የኢትዮጵያ የሃይማኖት ተቋማት አራተኛው ሀገር አቀፍ የሰላም ኮንፈረንስ በሐረር ከተማ ማካሄድ ጀመረ። የኢትዮጵያ የሃይማኖት ተቋማት ጉባኤ ከሐረሪ ክልል የሃይማኖት ተቋማት ጉባኤ ጋር በመተባበር ያዘጋጀው የሰላም ጉባኤ ሃይማኖቶች ለሰላም፣ ለአንድነትና ለአብሮነት በሚል መሪ ሀሳብ ነው እየተካሄደ የሚገኘው። በጉባኤው ላይ የሐረሪ ክልል ምክትል ርዕሰ መስተዳድር ሮዛ ኦመር፣ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለም፣ የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ተወካዮች፣ ከተለያዩ ክልሎች ጥሪ የተደረገላቸው እንግዶችና ሌሎች ከፍተኛ የክልሉ የስራ ኃላፊዎች ታድመዋል። በዚሁ ሀገር አቀፍ ጉባኤ ላይ 300 የሚሆኑ የሁሉም ክልልና የሁለት ከተማ አስተዳደሮች የሃይማኖት ተቋማት ጉባኤና የሰላምና ጸጥታ ቢሮ ኃላፊዎች የታደሙ ሲሆን በኮንፈረንሱ ላይ ሁለት ሰነዶች ቀርበው ውይይት እንደሚደረግባቸው ይጠበቃል። ከዚህ በተጨማሪ ተሳታፊዎች በሐረሪ ክልል የአረንጓዴ አሻራ ችግኝ ተከላና በክልሉ የተከናወኑ የልማት ስራዎች ምልከታ ያደርጋሉ ተብሎ ይጠበቃል። በተያዘ ሰላም፣ አንድነትና አብሮነት በማጎልበት ሀገሪቷን ወደ ተሻለ የእድገት ደረጃ በማሸጋገር ረገድ የሃይማኖት አባቶች ሚና የጎላ መሆን እንደሚገባው የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ተናገሩ። ሃይማኖቶች ለሰላም፣ ለአንድነትና ለአብሮነት በሚል መሪ ሀሳብ የኢትዮጵያ ሃይማኖት ተቋማት ጉባኤ የሰላም ኮንፈረንስ በሐረር ከተማ እየተካሄደ ነው። በጉባኤ መክፈቻ ላይ የተገኙት የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ እንደተናገሩት የኢትዮጵያ ሃይማኖት ተቋማት ጉባኤ ግጭትን በማስቆምና የህዝብ ለህዝብ ግንኙነትን እንዲጠናከር በማድረግ በኩል አስተዋጽኦ እያበረከተ ይገኛል። የሃይማኖት ተቋማት በዘላቂ ሰላም ግንባታ ሂደት ሚናቸው የጎላ መሆኑን የጠቁመው ተቋማቱ የሚስተዋሉ ክፍተቶችን በመሙላት በዘርፉ እያበረከቱ ያለውን ሚና አጠናክሮ ሊቀጥሉ ይገባል ብሏል። የኢትዮጵያ የሃይማኖት ተቋማት ጉባኤ ሰላምን ለማስፈንና አጽንቶ ለማዝለቅ የጀመረውን የሰላም ጉባኤ በቀጣይ ማጠናክሮ በመቀጠል ለቀጣይ ትውልድ የተሻለች ሀገር ማስረከብ ይገባል ሲሉም ገልጿል። ቀደምት አባቶቻችን በሰላም፣ በአብሮነትና በአንድነት ላይ ታሪካዊ አሻራ አስቀምጠው አልፈዋል ያሉት ጠቅላይ ጸሐፊው ይህንን የማጎልበት ኃላፊነት መወጣት ይገባል ብሏል። የሰላም ጉባኤው ዓላማም በሀገራችን አንዳንድ አካባቢዎች የሚታዩ አለመግባባቶች እንዲቆሙና ዘላቂ ሰላም ለማስፈን የሚደረግ ሁለንተናዊ ጥረት አካል እንደሆነም ጠቁሟል። ሰላም፣ አንድነትና አብሮነትን በማጎልበት ሀገሪቱን ወደ ተሻለ የእድገት ደረጃ በማሻገር ረገድ የሃይማኖት አባቶች ሚና የጎላ በመሆኑ ሚናችንን መወጣት አለብን ብሏል። በጉባኤው የታደሙት የሐረሪ ክልል ምክትል ርዕሰ መስተዳድር ሮዛ ኦመር በበኩላቸው የሃይማኖት ተቋማት በቤተ እምነቶች ለምዕመናኑ የሚሰጡት የሰላም አስተምህሮ መጎልበት እንዳለበትም አመላክቷል። የኢትዮጵያ ሃይማኖት ተቋማት ጉባኤ ሰላምን ለማስፈንና አጽንቶ ለማዝለቅ የጀመረውን ተግባር በቀጣይም አጠናክሮ መቀጠል እንዳለበት አስረድቷል። የሐረሪ ክልል የሃይማኖት ተቋማት ጉባኤ ሰብሳቢ ሼህ አብዱል ሰላም ጀብሪል ጉባኤው የሃይማኖት ተቋማት በየቤተ እምነታችን ለምዕመኑ የምንሰጠው የሰላም አስተምህሮ እርቅና ይቅርታን የሚያጎለበት እንዲሁም ለሀገር ሰላም መስፈን አስተዋጽኦ የሚሰጥ ነው ብሏል። በጉባኤው ላይ የሁሉም ክልሎችና ከተማ አስተዳደሮች የሃይማኖት ተቋማት ጉባኤ አባላትና የሰላምና የጸጥታ ቢሮ ኃላፊዎች፣ የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ተወካዮች እንዲሁም ከተለያዩ ክልሎች ጥሪ የተደረገላቸው እንግዶችና ሌሎች ከፍተኛ የክልሎች ስራ ኃላፊዎች ታድመዋል። በአብዛኛው ኢትዮጵያውያን የሆኑ 150 ስደተኞችን አሳፍራ ስትጓዝ የነበረች ጀልባ በየመን የባህር ዳርቻ ሰጥማ ከ60 በላይ ሰዎች ሕይወታቸው አለፈ። ጀልባዋ እሁድ ሐምሌ 27 2017 ዓ.ም መጥፎ የአየር ጠባይ ገጥሟት የተገለበጠች ሲሆን አብዛኞቹ ሟቾችም ኢትዮጵያውያን ናቸው ተብሎ እንደሚታመን የዓለም አቀፉ ስደተኞች ድርጅት ገልጿል። ጀልባዋ የተገለበጠችው በደቡባዊቷ የመን አብያን ግዛት ሲሆን እስካሁን የ68 ስደተኞች አስክሬን መገኘቱን የዓለም አቀፍ የስደተኞች ድርጅት የየመን ኃላፊ ለቢቢሲ ተናግረዋል። እስካሁን ድረስ 12 ሰዎች መታደግ ቢቻልም ቀሪዎቹ ደብዛቸው እንደጠፋ መሆኑን ኃላፊው አብራርተዋል። አብዛኛዎቹ ተጎጂዎች ኢትዮጵያውያን ናቸው ተብሎ እንደሚታመን የገለጸው አይኦኤም ክስተቱን ልብ የሚሰብር ሲል ገልጾታል። ለተሻለ ሕይወት በሚል ወደ ባህረ ሰላጤው አረብ ሀገራት ለሚያቀኑ የአፍሪካ ቀንድ ስደተኞች የመን ዋና መሸጋገሪያ ሆና ቆይታለች። የመን በተለይም ወደ ሰሜን ሳዑዲ አረቢያ ለሚያቀኑ በርካታ ተስፋ የቆረጡ ስደተኞች መሸጋገሪያነቷ ቀጥሏል። የነገ ኑሯቸው እናውቃለን ብለው በዚህ መንገድ ካቀኑትም መካከል በቅርብ ወራት ብቻ በመቶዎች የሚቆጠሩ በጀልባ አደጋ ሕይወታቸው አጥተዋል ወይም እንደጠፉ ከአይኦኤም የተገኘው መረጃ ያስረዳል። ጀልባዋ ወደ 157 በአብዛኛው ኢትዮጵያውያን ስደተኞችን አሳፍራ በአብዛኛው ህገወጥ የሰዎች አዘዋዋሪዎች የሚጠቀሙበትን አደገኛና ሰፊውን የባህር ዳርቻ መስመርን የተጠቀመች እንደነበር የአይኦኤም የየመን ኃላፊ አብዱስቶር ኦሲቭ ለቢቢሲ ተናግሯል። የ54ቱ ስደተኞች አስክሬን በደቡባዊቷ የመን ካንፋር ግዛት ዳርቻ የተገኘ ሲሆን የሌሎቹ 14 ስደተኞች ደግሞ በአብያን ግዛት ዋና ከተማ ስንጀባር በሚገኝ ሆስፒታል አስክሬን ማስቀመጫ መወሰዱን አሶሼትድ ፕሬስ ዘግቧል። የአብያን የጸጥታ ዳይሬክቶሬት በርካታ አስክሬኖች በሰፊ የባህር ዳርቻ ላይ መገኘቱን ገልጾ ከፍተኛ ፍለጋና ሕይወታቸውን የመታደግ ተልዕኮ መቀጠሉን በመግለጫው ማተቱን አሶሼትድ ፕሬስ ነው የዘገበው። በደረሰው አደጋ በሚያሳዝን መልኩ የሰዎች ሕይወት መቀጠፍ በጥልቅ እንዳሳዝናቸው የአይኦኤም ቃል አቀባይ ተናግሯል። ይህ ልብ የሚሰብሩ ክስተት የስደተኞችን ተስፋ መቁረጥና ተጋላጭነትን በመጠቀም አጭበርባሪ ህገወጥ የሰዎች አዘዋዋሪዎች በሚያሳልጧቸው አደገኛ ጉዞዎች ለሚያደርጉ ስደተኞች የተጠናከረ የጥበቃ ዘዴ መሰረታዊ መሆኑን የሚያመላክት ነው ብሏል። አብዱሳቶር ኢሱቪክ በበኩላቸው ስደተኞች በህገወጥ የሰዎች አዘዋዋሪዎች እንዳይበዘበዙ ለመከላከል ህጋዊ ጥበቃን ማጠናከር አስፈላጊ መሆኑን አጽንኦት ሰጥቷል። ሰዎች በህገወጥ የሰዎች አዘዋዋሪዎች ታታለው ወይም ወጥመድ ውስጥ ገብተው አደገኛ ጉዞዎችን እንዳያደርጉና ህጋዊ በሆነ መንገድ እንዲመጡ ሁሉም ሀገራት መደበኛ የስደት መንገደኞችን እንዲያሰፉ እንሞግታለንም ብሏል። አይኦኤም ከአፍሪካ ቀንድ ወደ የመን የሚደረገው ጉዞ በጣም የተጨናነቀ እንዲሁም እጅግ አደገኛ ከሆኑ የስደት መንገዶች አንዱ ሲል ገልጾት ነበር። በመጋቢት ወር ከ180 በላይ ስደተኞችን አሳፍረው የነበረው ሁለት ጀልባዎች በየመን ድሆባብ ግዛት የባህር ዳርቻ ሰጥማ ሁለት የበረራ ሰራተኞች ሲተርፉ ሌሎቹ ተሳፋሪዎች እንደጠፉ ሲሆን ሞተዋል ተብሎም ይፈራል። በየመን የስደተኞች ምላሽ መስጫ ማዕከል የደረሱ ፍልሰተኞች ህገወጥ ሰዎች አዘዋዋሪዎች ከባህር ዳርቻ ጠባቂዎች ለማምለጥ በሚል እያወቁ በግድ የለሽነት ስደተኞችን በአደገኛ መንገድ እንዲመልኩ መናገራቸው አይኦኤም በሪፖርቱ አስፍሯል። በእንግሊዝ መንግስት የገንዘብ ድጋፍና በመከላከያ ሰላም ማስከበር ማዕከል የዓለም አቀፍ ሰላም ማስከበር ማሰልጠኛ ኢንስቲትዩት በጋራ ያዘጋጁት በተባበሩት መንግስታት የሰላም ማስከበር ተልዕኮ ላይ staff officer ለሚሰማሩ ከፍተኛ መኮንኖች ሲሰጥ የቆዩ ስልጠና ተጠናቋል። የስልጠናው አስተባባሪ ሌተናል ኮሎኔል ቴዎድሮስ አስማማው እንደገለጹት ለ2 ሳምንታት የተሰጠው የ staff officer ስልጠና በተባበሩት መንግስታት የሰላም ማስከበር ተልዕኮ መርሆ፣ ህጋዊ መሰረቶች፣ በግጭት ወቅት ለማህበረሰቡ ስለሚደረግ ጥበቃዎች፣ ሰብአዊ መብት አያያዝና ድጋፎች፣ የጸጥታ እኩልነት፣ ከባለድርሻ አካላት ጋር ስለሚደረገው የተቀናጀ ግዳጅ አፈጻጸም፣ የሰላም ግንባታ ተግባራቶች ላይ ትኩረት ያደረገ ነው። የማሰልጠኛ ኢንስቲትዩቱ የትምህርትና ስልጠና ዲን አቶ ከድር አቡባልግ በንድፈ ሀሳብና በተግባር በተደገፈ የተሰጣቸው ስልጠና በቂ እውቀትና ግንዛቤ ከመፍጠር ባሻገር በተባበሩት መንግስታት የ staff officer የዓለም አቀፍ ሰላም ማስከበር ስራዎች ብቁ እንድትሆን ሚናው የላቀ ነው ብሏል። የዜናው ቀጥታ የሚተላለፍላችሁ ከመሀል ሚዲያ ነው። ወደ ውጭ ዜና አልፋለሁ። ሩሲያና ቻይና የጋራ ወታደራዊ ልምምድ ጀመሩ። ሩሲያና ቻይና ከዛሬ ጀምሮ ለ3 ለተከታታይ ቀናት የሚቆይ ወታደራዊ ልምምድ በጃፓን ባህር ላይ የሩሲያ የወደብ ከተማ የሆነው ቭላዲቮስቶክ አቅራቢያ ጀምሯል። Joint Sea 2025 የሚል መጠሪያ በተሰጠው የሁለቱ ሀገራት ወታደራዊ ልምምድ የዓለማችን የኃይል አሰላለፍ እየለየና ብዙዎችን በጉጉት እንዲጠብቁት አድርጎታል። በዚህም ልምምድ የሀገራቱ የአየር ኃይልና ባህር ኃይል ተሳታፊ ሲሆኑ የጠላቂ መርከብ የአደጋ ምላሽ፣ የጸረ ጠላቂ መርከብ የአየር መከላከልና የባህር ኃይል ውጊያ ልምምድ እንደሚከናወን የወጣው ልምምድ መርሃ ግብር አመላክተዋል። የእስራኤል ቀኝ አክራሪ ብሔራዊ ደህንነት ሚኒስትር ኢታማር ቤን ጌቬር በኢየሩሳሌም አልአቅሳ መስጊድ ግቢ ውስጥ የአይሁዳውያንን ጸሎት ሲመሩ መታየታቸው ቁጣን ቀሰቀሰ። በዚህ መስጊድ ግቢ መጸለይ የሚችሉት የእስልምና እምነት ተከታዮች መሆናቸውን ከ10 ዓመታት በፊት መግባቢያ የተደረሰ ሲሆን ሚኒስትሩ በዚህ ተግባራቸው ይህንን መጣሳቸው ተገልጿል። እስራኤል በወረራ በያዘቻት ምስራቅ ኢየሩሳሌም በሚገኘውና አይሁዳውያን ቴምፕል ተራራ ብለው በሚጠሩት ስፍራ ቤን ጌቨር የአይሁዳውያንን ጸሎት ሲመሩ የሚያሳዩ ቪዲዮዎችና ፎቶዎች ወጥቷል። ከ10 ዓመታት በፊት የተደረሰው መግባቢያ መሰረት አይሁዳውያን ስፍራውን መጎብኘት ቢችሉም መጸለይ ግን ይከለክላል። የእስራኤል ጠቅላይ ሚኒስትር ቢሮ በስፍራው የእስልምና አምልኮትን ብቻ የሚፈቅደው ነባራዊ ስምምነት ላይ እስራኤል ምንም አይነት የፖሊሲ ለውጥ አላደረገችም ብሏል። የእስራኤል ቀኝ አክራሪ የብሔራዊ ደህንነት ሚኒስትር ኢታማር ቤን ጌቨር በኢየሩሳሌም አልአቅሳ መስጊድ ግቢ ውስጥ የአይሁዳውያንን ጸሎት ሲመሩ መታየታቸውን ቁጣን ቀስቅሷል። ዘገባው የቢቢሲ ነው። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ የያዝናቸው ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። ቀሪ ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁ። በያላችሁበት ሰላም ሁኑ።